አቡ እንደምን ዋል። እስኪ አጠቃላይ የአፍሪካ ህብረት ጉባኤን አስመልክቶ የተሰጠው የአብይ ኮሚቴው መግለጫ ምን ይመስላል? ማንስ ነው የሚመራው የሚለውን ለተመልካቾች መረጃዎቹን አድርስልን።
አመሰግናለሁ ሳህለ ገብርኤል። እንደምን ውላል ተመልካቾቻችንም እንደምን ውላችኋል። እንግዲህ ቀደም ባሉት ዜናዎቻችን አንተም ቀደም ሲል እኔን ለመምራት በተጠቀምክበት የዜና መግቢያ ላይ በተያዘው ሳምንት እንግዲህ አዲስ አበባ ከተማችን ታላቅ አህጉራዊ መድረክን ታስተናግዳለች። ይኸው መድረክ እንግዲህ እንደ ከዚህ ቀደሞች ሁሉ በታሪክ አዲስ አበባ ከተማ እንዲሁም ሀገራችን ኢትዮጵያ ደምቃ የምትወጣበት፣ ተውባ ለአፍሪካውያን ያላትን አጋርነት የምታሳይበት ጉባኤ ይሆናል ተብሎ ይጠበቃል። እንደ ከዚህ ቀደሞች ሁሉ ለዚሁ ለስራ አስፈጻሚ ኮሚቴ አባላት እንዲሁም ለመሪዎቹ ጉባኤ ሰፊ ዝግጅት ነው የተደረገው። በተለይ ዘንድሮ ለየት ባለ ሁኔታ ከተማችን አዲስ አበባ ከጀመረችው ልማት አኳያ እንደ ሀገርም ለአፍሪካዊ አበርክቶ፣ ለአፍሪካዊ ሀሳቦች፣ ለአፍሪካዊ ትልሞች ተግባራዊነት ኢትዮጵያ እያደረገች ካለችው ተግባራዊ የሆነ የተፈጻሚነት ተግባራዊ የሚገለጽ እርምጃ አንጻር ለዚሁ ጉባኤ ሰፊ ዝግጅት ሲደረግ ቆይቷል። እኛም አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከወራት በፊት ይህን ዝግጅት በተመለከተ የተለያዩ ዜናዎችን ወደ አድማጭ ተመልካቾቻችን ስናደርስ እንደነበር ይታወቃል። ሰፊ ዝግጅት ሲደረግ ቆይቷል። የዚሁ ጉባኤ ዝግጅት እንግዲህ ተጠናቆ በዛሬው ዕለት ከዛሬ ጀምሮ ማለት ነው ጉባኤዎቹን ተሳታፊ እንግዶችን የመቀበል ምዕራፍ ላይ ተሸጋግሯል ማለት ነው። እንግዲህ ሁለት አብይ ኮሚቴዎቹን ጨምሮ 35 የሚደርሱ የፌዴራልና የአዲስ አበባ ከተማ አስተዳደር ተቋማትን በጋራ ያካተተ ብሔራዊ ኮሚቴ ነው ዝግጅት ሲያደርግ የቆየው። እነዚሁ ዝግጅቶች በርከት ያለ ምዕራፍ ያላቸው በአይነቱም ሁለንተናዊ ተብሎ ሊጠቀስ የሚችል አይነት ዝግጅት ነው። በሰላምና ጸጥታ፣ በአካባቢ ውበት፣ እንግዶችን በማስተናገድ ረገድ፣ ከቱሪዝም አንጻር እንዲሁም ጉባኤን በማስተናገድ የኮንፈረንስ ቱሪዝም ሀሳቦቹ ዙሪያም ሰፊ ዝግጅት ነው ሲደረግ የቆየው። ለዚሁ ስኬትም እንግዲህ ቀደም ሲል የጠቀስናቸው ወደ 35 የሚደርሱ የፌዴራል ተቋማት በኮሚቴነት በአንድ ላይ ተዋቅረው ለወራት የዘለቀ ዝግጅት ሲያደርጉ ቆይተዋል። ለዚሁ ጉባኤ ስኬት እንግዲህ ተቋማት ለዚሁ ጉባኤ መሳካት ሲያደርጉት የነበረው ዝግጅት ወይም ያደረጉት ዝግጅት ከዚህ ቀደም ከነበሩት ጉባኤዎቹ የተለየ ላይሆን ይችላል። ምናልባትም ኃላፊነትም ስላለባቸው እንግዶቹ መጥተው በተሳካና በደመቀ ሁኔታ ጎብኝተው አዲስ አበባንም እንዲሁም ሌሎች የቱሪዝም መዳረሻ ስፍራዎችን ተመልክተው እንዲሄዱ ማድረግ አዲስ ላይሆን ይችላል። ዘንድሮ ግን ለየት ባለ ሁኔታ እንግዶች መጥተው ተስተናግደው አዲስ አበባ ከተማችን ሀገራችን ኢትዮጵያም ገጽታዋን መገንባት በሚያስችል መልኩ ብሔራዊ ጥቅሞችንም ለማረጋገጥ ከዚህ ቀደም አላሳካናቸውም ተብሎ የታሰቡ ጉዳዮችን በግምገማ ያካተተ ሰፊ ዝግጅት ነው ሲደረግ የቆየው። ለዚህም እንዲያግዝ እንግዲህ ቀደም ሲል ባነሳናቸው ዘርፎች በአካባቢ ጥበቃ፣ በሰላምና ደህንነት፣ እንግዶችን በማስተናገድ ከአገልግሎት ሰጪ ተቋማትም አንጻር፣ ከትራንስፖርት ከትራፊክ እንቅስቃሴውም አንጻር በተለይ እንግዶች የሚያርፉባቸው ሆቴሎች ይበልጥ እንግዲህ ገቢ ከማግኘት ባሻገር ሀገራዊ ገጽታና ጥቅምን ማረጋገጥ እንዲችሉ ሆነው ነው የተዘጋጁት። ከዚህም ለየት ባለ ሁኔታ ዘንድሮ እንግዲህ የሚመጡ በጣም በርካታ እንግዶች እንደመኖራቸው መጠን እነዚሁ እንግዶች ተመችቷቸው ጉባኤውን በስኬት እንዲያጠናቅቁ እንዲያገዝ ኢትዮጵያውያን በጎ ፈቃደኞችን ያሳተፈ የካዴቶች የፕሮቶኮል ካዴቶች ስልጠና ሲካሄድ ቆይተዋል። ለሳምንታትና ለወራት ያክል ማለት ነው። እነዚሁ ካዴቶች እንግዲህ በተዘጋጁ ሶስት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ በፈረንሳይኛና በአረብኛ ስልጠና ወስደው እንግዶችን መቀበል ማስተናገድና ማስጎብኘት እንዲቻል ሆኖ ዝግጅት ተደርጓል። ይህ ለየት ባለ ሁኔታ ዘንድሮ የዚሁ የአብይ ኮሚቴ ስኬት ነው ማለት ይቻላል። እንግዲህ የ38ኛው አፍሪካ ህብረት የመሪዎች ጉባኤ ከመጪው የካቲት 8ና 9 ይካሄዳል። ከዚህ ቀድሞ ደግሞ የሚቀጥለው ረቡዕ ወይም የካቲት 5ና 6 የስራ አስፈጻሚ ኮሚቴ አባላት ወይንም የአፍሪካ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ይካሄዳል። እነዚሁ ስብሰባዎች በርካታ እንግዶችን ያስተናግዳሉ። ከዚህ ቀደም ከነበረበት ዘንድሮ እጅግ በጣም ከፍተኛ ቁጥር ያለው እንግዳ እንደሚጠበቅም ጭምር ነው የዚህ የብሔራዊ ዝግጅት ኮሚቴ ሰብሳቢና የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታዋም አምባሳደር ብርቱካን አያኖ ከደቂቃዎች በፊት በሰጡት ማብራሪያ የገለጹት። እስካሁን ባለው ሁኔታ እሳቸው መግለጫ እስከሰጡበት አፍታ ድረስ 11 ሺህ የሚደርሱ እንግዶች እንግዲህ አስፈላጊ የሆነውን ምዝገባ አጠናቀው ወደ አዲስ አበባ ከተማ መግባት የሚያስችላቸውን ፈቃድ እንደተሰጣቸውም ጭምር ተነስቷል። ዛሬና በቀጣዩ ቀናት ውስጥ ባለው ጊዜም ተጨማሪ እስከ 4 ሺህ የሚደርሱ እንግዶች ተመዝግበው ወደ አዲስ አበባ የመግባት ፈቃድ ይሰጣቸዋል። በአጠቃላይ በሳምንቱ በሚካሄደው የመሪዎች ጉባኤ ላይም ከ15 ሺህ በላይ እንግዶች ይገኛሉ ተብሎ ይጠበቃል። ከነዚህ መካከል አንድ ንጉስ ይጠበቃል። ምናልባትም የሞሮኮ ይሆናሉ የሚል ግምት አለ። ከዛ ባሻገር 35 ርዕሳነ ብሔሮች ወይም ፕሬዚደንቶች ይገኛሉ። ከ19 በላይ የእነዚሁ ርዕሳነ ብሔሮች ወይም ጠቅላይ ሚኒስትሮች፣ ቀዳማዊ እመቤቶች የአዲስ አበባ እንግዳ ይሆናሉ ተብሎ ይጠበቃል። ካለፈው ዓመት ጋር ሲነጻጸር ምናልባትም በእጥፍ ያደገ ቁጥር ያለው እንግዳ አዲስ አበባ ከተማችን ታስተናግዳለች ተብሎ ይጠበቃል። ለዚሁ እንግዳ ብሔራዊ ጥቅሞችን ማረጋገጥ እንዲቻል አዲስ አበባ ከተማ የጀመረቻቸው ልማቶችና ያስገኘቻቸው ውጤቶችን ለአፍሪካውያን አጋሮች የማስጎብኘት ጥረት እንግዲህ ባለፉት ወራት ዝግጅት ሲደረግ ቆይቷል። አሁን ባለው ሁኔታ ከተማችን አዲስ አበባ የእንግዶችን መምጣት እየተጠባበቀች ስለመሆኑ አምባሳደር ብርቱካን አያኖ አስታውቋል። እንግዲህ ጉባኤው ቀደም ሲል እንዳነሳሁት ከመጪው የካቲት 5 ጀምሮ ለተከታታይ ቀናት እስከ መጪው እሁድ የካቲት 9 ድረስ የመሪዎችን የውጭ ጉዳይ ሚኒስትሮችን ጉባኤ ታስተናግዳለች አዲስ አበባ። በፌዴራል ደረጃ እንዲሁም በከተማ ደረጃ ዝግጅት ተጠናቆ እንግዶች እየተጠበቁ ስለመሆናቸው ከመግለጫው መረዳት ተችሏል ማለት ነው። እንግዲህ ለሰዓቱ ያለኝ መረጃ ይህን ነው የሚመስለው። ሳለ ገብርኤል።
መልካም ሪፖርተራችን አቡቻሌ ላደረስከን መረጃ እጅግ አድርጌ አመሰግናለሁ። መልካም ቀን ተመኝቻለሁ።